በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። እንኳን ለዘመነ ሉቃስ አደረሳችሁ። የተወደዳችሁ ተመልካቾቻችን በድጋሜ እንኳን ለዘመነ ሉቃስ በሰላም አደረሳችሁ። ዘመነ ማርቆስን በሰላም አስፈጽሞ ዘመነ ሉቃስ ላይ ያደረሰን አምላካችን እግዚአብሔር የዘመናት ባለቤት ስሙ ለዘላለሙ የተመሰገነ ይሁን። ቀናትን በሳምንታት፣ ሳምንታትን ደግሞ በወራት፣ ወራትን ደግሞ በዓመታት እየለወጠ ከዓመት ወደ ዓመት ከዘመን ወደ ዘመን እያሸጋገረ ዕድሜ ለንስሐ ዘመን ለፍስሐ የሚጨምርልን አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። በድጋሜ እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ፣ የብልጽግና ያድርግልን አምላካችን እግዚአብሔር። እንግዲህ ውድ ተመልካቾቻችን መስከረም 1 እስከ መስከረም 8 ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ የቅዱስ ዮሐንስ መጥምቀ መለኮት መታሰቢያ ይደረጋል። ቅዱስ ዮሐንስ እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ጌታውን ያጠመቀ ነው። የብሉይ ኪዳን መጨረሻ የሐዲስ ኪዳን መጀመሪያ ነው። ሐዋርያ ነው፣ ድንግል ነው። የነቢያት መጨረሻ የሐዋርያት መጀመሪያ ነው። ስለ ወንጌል ራሱን አሳልፎ የሰጠ ሰማዕት ነው። የመጥምቀ መለኮት ቅዱስ ዮሐንስ ረድኤት፣ በረከት፣ ምልጃና ጸሎት ከሁላችን ጋር ይሁን። በተከታታይ ጊዜ ለእናንተ የምናቀርበው የአውደ መጻሕፍት አምዳችን ላይ የተለያዩ መጻሕፍት ይዳሰሳሉ። ለእኛ እውቀትን የሚገልጹ ያልታዩ፣ ያልተዳሰሱ ማብራሪያ የሚያስፈልጋቸው መጻሕፍት ለእናንተ ይዳሰሱበታል። አስቀድሞ በዚህ በጳጉሜ ጊዜ ለእናንተ ስናስተላልፈው የነበረ የአቡሻህር የዘመን አቆጣጠር መርሃ ግብራችን ልዩ እውቀት፣ ጥሩ እውቀት እንዳስጨበጣችሁ አስተያየታችሁን አድርሳችሁናል። ወደፊትም ደግሞ እንድንቀጥል በድጋሜ ድጋፋችሁ፣ አስተያየታችሁ አይለየን እንላለን። አሁን የአውደ መጻሕፍት ሰዓት ነው። ወደ መርሃ ግብሩ።
ስድስተኛይቱ ጳጉሜን ናት። ይሄ ያው መጠነ ራቢት ሰግረ ዮሐንስ እንለዋለን በባሕረ ሐሳብ አጠራር የታወቀ ነው። 365 ዕለት ከ6 ሰዓት ከ2 ደቂቃ የሚለውን ሂሳባችንን ስናሰላ ስድስቱ ሰዓት ይደማመራል ማለት ነው። የአንዱ ዓመት 6 6 ሲደመር 6 12፣ 12 ሲደመር 6 18፣ 18 ሲደመር 6 24፣ 24 ሰዓት፣ 24 ሰዓት፣ 24 ሰዓት አንድ ዕለት ማለት ነው። ይህም በዘመኑ ሉቃስ መጨረሻ በዘመኑ ዮሐንስ መጀመሪያ ላይ ያው እንትን እንላለን እኛ ሰግረ ዮሐንስ እንለዋለን። ዮሐንስ ተራምዶ የሚውልበት እንደማለት ነው። ሌሎቹ ዓለማት ደግሞ leap year ይለዋታል። እነሱ የካቲት አካባቢ ይጨምራሉ፣ 29 ያደርጓታል፣ 28፣ 29። ይሄ ነው እንግዲህ አቆጣጠራችን በጣም የተለየና ድንቅ የሚያደርገው ነው።
አልፎ ተርፎ ደግሞ 0.44 ሰከንድ ደግሞ የዕለቷ ተጠራቅማ በ600 ዓመት አንዴ ጳጉሜን 7 ታደርጋለች። ይህ ደግሞ በጣም የሚገርም ሂሳብ ነው። ምን ያህል የሰከንዶች እውቀት፣ የማይክሮ ሰከንዶች እውቀት እስከ ሳድሲት እስከ ስድስተኛው ማይክሮ ሰከንድ የደረሰ ብቃት ነበራቸው። እነዚህ ሰዎች የተለዩ ሰዎች ነበሩ። በፍጹም ልንመስላቸው አንችልም። በጣም የተራቀቁ ሰዎች ነበሩ። እና ሲያሰሉት ለምሳሌ በኢትዮጵያዊኛው እናሰለዋለን ባጭሩ ሂሳቡን በዘመኑ መለወጥ ይቻላል። ምክንያቱም አባቶች ስሌት እንዴት ነበረ የሚለውም ጳጉሜን 7ን ሲያሰሉ አንድ ዓመት 365 ዕለት በእነሱ ቋንቋ ላስለው ባጭሩ፣ ከዛ ወደ ዘመናዊ መለወጥ ቀላል ነው። 365 ዕለት ከ15 ኬክሮስ ከ6 ካልኢት ይሆናል። የአምስቱ ዓመት 30፣ የአስሩ ዓመት 60፣ 60ው ካልኢት አንድ ኬክሮስ፣ የ100 ዓመት 10፣ የ200 ዓመት 20፣ የ300 ዓመት 30፣ የ400 ዓመት 40፣ የ500 ዓመት 50፣ የ600 ዓመት 60፣ 60ው ኬክሮስ አንድ ዕለት። ይህ ሰባተኛይቱ ጳጉሜን ናት ይላሉ። ይህም በቀላሉ ለማስላት ሰዎችን ቤታቸው ሆነው 30 ካልኢት የ10 ዓመት 60 ካልኢት ሲባል አንድ ኬክሮስ በ24 ደቂቃ ማለት ነው። የ10 ዓመት 240 ደቂቃ ይሆናል። እንደዚህ እየተባለ መሄድ ይችላሉ። 4 ሰዓት ማለት ነው። የ600 ዓመት ደግሞ 60 ኬክሮስ ወይም 1440 ደቂቃ ወይም 24 ሰዓት ይሆናል። ወይም የዕለቷ 0.4 ሰከንድ ማለት እንችላለን። ወደ ላይም ሳንወጣ ማለት ነው። ስድስቷ ካልኢት የዓመቷ ወይም ደግሞ ከፈለግን የዕለቷ 0.4 ሰከንድ ብለን እናሰላለን። እና እንግዲህ ይሄ የሚሆነው በ2300 ዓመተ ምህረት ላይ ነው፣ ወደፊት ማለት ነው። 2300 ዓመተ ምህረት እንዲህ ሲባል ጳጉሜን 7 ነው ዛሬ ተብሎ በዓሉ ይከበራል ማለት አይደለም። ይሄ ሊታወቅ አዋጅ አለ። አንዳንድ ሰው ጳጉሜን 7ን መቼ ነው የሚከበረው ይላል፣ ይህን ሂሳብ በሚዲያዎች እየሰማ። ነገር ግን ጳጉሜን 7 ተብሎ በ2300 የሚነሱ ሰዎች ያከብራሉ ማለት አይደለም። በ2300 ዓመተ ምህረት ድቁቅ ደቃይቅ ብለህ ተዋት ይላል ባሕረ ሐሳብ። አዋጅ አለ፣ ሁሉም አዋጅ አለ። ምክንያቱም ጠልቀን ከሄድን ከ0.4 ሰከንድ ዕለት የተገኘች ወይም ከ6 ካልኢት የዓመት የተገኘች በመሆኗ በጣም ከሰከንድ ሰከንድ የወረደች በመሆኗ ተንቃ ትተዋለች። ግን ዛሬ ጳጉሜን 7 ነበረ እኮ ቢከበር ተብሎ በህሊና ደረጃ ይታሰባል እንጂ በዕለት ደረጃ አይከበርም። ይሄ መታወቅ አለበት። ሌላው ጳጉሜን 7 ሪና መዓልት ሪና ሌሊት የሚባል ሂሳብ አላቸው። ይሄ ሂሳብ በጣም ጥልቅ ሂሳብ ነው። በሳይንሱ equinox የሚል ትምህርት አለ። በጣም የሚደንቅ ነው። በጣም በተራቀቀ ትምህርታቸው equinox ን ደርሰውበት ነበር እነዚህ ሰዎች። ሪና መዓልት ሪና ሌሊት ማለት እኩሌ መተካከል ማለት ነው። ሌላ ምንም ትርጉም የለውም። ለምሳሌ ምድር ወገብ ላይ ፀሐይ በዓመት ሁለቴ መጸውና ጸደይ ላይ ታገኛታለች። ያው ሳይንሱ ያውቀዋል። ያን ጊዜ ቀኑና ሌሊቱ እኩል የሚሆንበት አለ። በእኛ መስከረምና መጋቢት ማለት ነው። መስከረምም አዲሱ ዓመት የሆነው ከዚህ አንጻር ነው አንዱ ምክንያት። መጋቢት ደግሞ የመመጋገብ ወርሃ ሪና ማለት ነው። ይሄ ደግሞ ሪና የሚባለው ቀኑና ሌሊቱ ደግሞ በጣም የሚተካከልበት ነው። በ600 ዓመት አንዴ ያን ጊዜ አቀድ የሚባል ኮከብ ይወጣል። ባህሪው በፀሐይ ልክ ነው፣ ጽሉም ጨለማ ነውና ፀሐይን ሲሸፍናት ቀንና ሌሊቱ ግርዶሽ ይሆናል የሚል ደግሞ የግርዶሽ ሐሳብ ጽፈዋል ማለት ነው። እነዚህ ሰዎች ቀላል ሰዎች አይደሉም፣ አባቶቻችን እናቶቻችን። ስለ ግርዶሽ ይሄኛውን ግርዶሽ ሳይንሱ የማያውቀው የሚገርመው አባቶቻችን ሶስት አይነት ግርዶሽ ነው የጻፉት። ይሄን መጻሕፍቶቻቸውን ያገላበጠ ሰው ብቻ ነው። የፀሐይ ግርዶሽን ጽፈዋል፣ የጨረቃ ግርዶሽን ጽፈዋል። በተለይ ከሄኖክ ተነስተው የጨረቃ ግርዶሽ በብዛት ዓለም እንደሚሸፍን የፀሐይ ግርዶሽ ግን ጥቂት እንደሆነ ጽፈዋል። ከዚህ ተለይተው ደግሞ ሐሳብ አቀድ የሚል ደግሞ የ600 ዓመት ጽፈዋል። ይሄ በጣም የሚገርም ነው እና ከተለያዩ ምልክቶች ጋር አነጻጽረዋል። ያ እንግዲህ ሰፊ አጥኚዎች እንዲያጠኑት ወደዛ አልገባም። እንደዚህ አይነትም ቀመር ነበራቸው። ስለዚህ ቀደምት ኢትዮጵያውያን እንደዚህ ያለ የቁጥር እውቀት፣ የስነ ፈለክ ምርምር፣ የጥናት ምርምር የጀመሩ ጀማሪዎች ብቻ ሳይሆን የተገበሩ ለትውልድም ያስተላለፉ፣ እኛ ግን እንዳስተላለፉልን ማስቀጠል ያልቻልን ልዩነቱ ይሄ ነው።
በየቤታችን ሆነን calculate ለማድረግ እንዲመቸን ስለ ደቂቃ፣ ስለ ኬክሮስ ሌሎችንም እያነሳን ነውና እቺ ካልኢት የምትለውን ነገር ነግረውን ይለፉ እስኪ።
ካልኢት ማለት 24 ሰከንድ ነው። ለ24 ለ24 ይከፍላሉ። ኬክሮስ 24 ደቂቃ ነው።
አንድ ካልኢት 60 60 እያለ ይወርዳል። ሳድሲቱ 50 50 አምሲት 60 60 60 እና 6 ድረስ ይወርዳል ማለት ነው። እንግዲህ 60 ርቢ 6 ማለት ትችላለህ። ወደ 46 ቢሊየን ደረጃ ሊወርድ ይችላል ማለት ነው፣ ወርዶ ማለት ነው። ስለዚህ ካልኢት ብለን ካየነው ምን ማለት ነው? 24 ሰከንድ ማለት ነው። ካልኢት ሰከንድ የነጮቹ ቋንቋ ነው። ለማንኛውም ቅጽበት እንለዋለን በእኛ። ከዛ በኋላ ነው ወደ ደቂቃ የሚሄዱት ኢትዮጵያውያን። ከስድስተኛው ማይክሮ ሰከንድ ተነስተው ወደ ደቂቃ ያስባሉ። ለዚህም የሚያሳውቅ አንድ ነገር ልናገር። ጨረቃ የሚገርመው አመቷን ሲያሰሉ እንዲህ ብለው ነው ያሰሏት። 354 ዕለት ከ22 ኬክሮስ ከአንድ ካልኢት ከ37 ሳልሲት ከ52 ራብዒት ከ48 ሐምሲት። ይሄ አስደናቂ አይደል እንዴ? ወደ ዘመናዊ ሳይንስ ከለወጥነው 354 ዕለት ከ8 ሰዓት ከ48 ደቂቃ ከ39 ቅጽበት ወይም ሰከንድ ማለት ነው። ይሄ እንግዲህ የጨረቃን ዑደት እስከ አምስተኛዋ ማይክሮ ሰከንድ ድረስ ወርደው ነው ያሰሏት ማለት ነው። እኛ እስከዚህ የመስራት አቅሙ የለንም እንደነሱ። ስለዚህ ቀጥታ እንደው ካልኢት ብለህ ስለመጣ ካልኢት ማለት 24 ሰከንድ ነው። ከዛ ደቂቃ ማለት ድቅቅ ያለ የሰዓት ክታፊ ማለት ነው። ከደቂቃ ኬክሮስ ይላሉ 24 ደቂቃ 24 ደቂቃ ከዛ ሰዓት ይባላል። ከዛ ቀን ሌሊት ተብሎ ዕለት ቢል ዘያስተዛውጎሙ ለሌሊት ወለመዓልት ይላል። ዕለት ደግሞ ይታሰባል። ከዛ እያደገ እያደገ አውደ ዕለቱ ከሳምንቱ አውደ ወር እየተባለ አውደ ዓመት፣ አውደ አበቅቴ፣ አውደ ፀሐይ፣ አውደ ማህተም፣ አውደ ቀመር ተብሎ ከሳድሲት የተነሳ እስከ 532 ዘመን ደግሞ ባንዴ የሚወረወር ታላቅ የሆነ የሂሳብ ቀማሪዎች ነበሩ። ይሄ ነው
አውደ ዓመት ለምን መስከረም ሆነ?
አውደ ዓመት መስከረም የሆነውን በደንብ ሊታሰብ ይገባል ብዬ አስባለሁ። ምሁራኖችም መነጋገር ይገባቸዋል። ከባህር ማዶ ተተርጉመውልን የመጡ መጻሕፍት አሉ። ለምሳሌ አክሲማሮስ አይነት ማለት ነው፣ ኤክሳይሚሮን። ግሪኮች አዲሱን ዓለም የተፈጠረበትን ወር ብለው የሚያስቡት መጋቢት ነው፣ መጋቢት 29። ስለዚህ ከዛ የተመለሱት መጻሕፍት ዓለም የተፈጠረበትን ወር መጋቢት 29 ብለው ይቆጥራሉ። ይሄ ይያዝ ከውጭ የመጡት መተርጉማኑም ከእንደ ምንጭ ቀስመዋልና ከነ አክሲማሮስ ወይም ከሌላ የመጡት መጻሕፍት ላይ ያገኙትን ዓለም የተፈጠረበት ወር መጋቢት ብለዋል። ይሄን ደግሞ እይታ ሰፊ ስለሆነ ዓለም የተፈጠረበት ወር ራሱ መቼ ነው የሚል ደግሞ ሰፊ የሆነ ኢትዮጵያዊ ምርምር ነበረ። የነዛንም ሊቃውንት ሐሳብ ማንሳት ይገባል። አሁን እንግዲህ ምግቡን እናቅርብ፣ መርምሮ መድረስ የሚችል ይድረስበት የሚል ሐሳብ አለኝ። እኛ ብቻ ሳንሆን በቢዛንታይን ዘመን የነበሩት እስክንድሪያ እነ ሶሪያ ጨምሮ አውደ ዓመታቸው መስከረም ነው። እስራኤልን ጨምሮ ለምሳሌ አታኒን ብለው ዕብራውያን ጽሮች ሰይመውታል። ይሄን ወር ጥቅምት በተለይ ዕብራውያን ደግሞ ኤታኒም የሚል ስያሜ ሰጥተውታል። ምን ማለት ነው? ኤታን ማለት አለቃ ኪዳነ ወልድ ክፍሌ የግዕዝ ቋንቋው ሊቅ ማለት ነው። መዝገበ ቃላታቸውን refer መደረግ አለበት። የእስራኤሎች ትውፊት refer መደረግ አለበት። የቤዛንታይን፣ የሶሪያ፣ የእስክንድሪያ ለምን ይሄ የሆነ? የኢትዮጵያስ ቀደምት ምርምር እና ሐሳበ ቢዘን እና ሐሳበ ጉንዳ ጉንዴ መጠናት አለባቸው። አክሲማሮስን ብቻ ሳይሆን መያዝ ያለብን የስነ ፍጥረት ሊቁ በደንብ አድርገው አስቀምጠውታል። ኤታን ማለት ጥንተ ወር፣ ጥንተ ዓመት፣ ጥንተ ፍጥረት፣ ዓለም የተፈጠረበት ወር ማለት ነው። በጽሮችም በዕብራይስጡም በእስራኤሎች። ስለዚህ ዓለም የተፈጠረበት ወር በተለይ የፀሐይን ቀመር የምንከተል ሰዎች ለነሱ ጥቅምት ሲሆን ለኛ መቼ ሆኗል? መስከረም ሆኗል ማለት ነው። መስከረም ሆኗል። ምክንያቱም ጨረቃ አውደ ዓመቷን ቀድማ ነው 354 ዕለት ላይ የምትፈጽመው።
ስለዚህ መስከረም ዓለም የተፈጠረበት ወር ብለው ነው የቋንቋው ሊቃውንት የቁጥሩ ሊቃውንት የሚያስቀምጡት። እኛ ብቻ ሳይሆን ጽሮች፣ በቢዛንታይን የነበሩ፣ በሶሪያ የነበሩ ህዝቦች ማለት ነው። ከውጭ የመጡት ተተርጉሞ የመጡት የስነ ፍጥረት መጻሕፍት ደግሞ መጋቢት ያደርጉታል። ሊቁ ሲያስቀምጡት ከአዳም እስከ ሙሴ የመጀመሪያው ወር ኤታኒም ነበረ። መስከረም በእኛ እነሱ ጥቅምት በእኛ መስከረም። ኋላ ግን እስራኤላውያን ከግብጽ ሲወጡ የወጡበት ወር ኔሳን ወይም ሚያዝያ ነው። ኦሪት ዘጸአት ምዕራፍ 12 ቁጥር 2 ላይ ይህ የወሩ መጀመሪያ ይሁንላችሁ አለ እግዚአብሔር ይላል። ድሮ የመጀመሪያ ቢሆን ኖሮ የመጀመሪያው ይሁንላችሁ አይልም እግዚአብሔር፣ ስላልነበረ ነው። ስለዚህ እስከ ሙሴ ድረስ እስራኤላውያን ከግብጽ እስኪወጡ ድረስ አዲሱ ዓመታቸው መስከረም ነው፣ ዓለም የተፈጠረበት ወር ብለው የሚያስቡት። ጥንተ ፍጥረት ዘዓለም የሚሉት ኤታን የሚሉት መስከረም ነበረ። ለዚሁ ማስረጃ መጽሐፍ ቅዱሱ ነው፣ በጣም መጠናት አለበት። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 24 ላይ በሰባተኛው ወር በዓል አድርጉ በመጀመሪያው ዕለት ብሎ እግዚአብሔር ያዛቸዋል። ለሚያዝያ ስናሰላ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ብለን መስከረም፣ ሚያዝያን ደግሞ ስናነሳ እንጨምራለን፣ ጳጉሜን እንጨምራለን። ስድስተኛው ብቻ ሚያዝያን ብለን ካነሳ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ፣ መስከረም፣ ጥቅምት ላይ ያነሳ እኛ መስከረም ላይ ይመጣል። ስለዚህ በዕለቱ በዚህ በስድስተኛው ወር በዓል አድርጉ በመጀመሪያው ቀን ብሎ እግዚአብሔር ያዛቸዋል። ለምንድን ነው በዓል አድርጉ ብሎ ያዘዛቸው? ዓለም የተፈጠረበት ወር ስለሆነ ነው። ዛሬ በእስራኤል ብሉይ ኪዳን አስቀድማ የተቀበለች ሀገር ናት እስራኤል፣ የተሰራባትም ናት። ሮሽ ሆሻና ብለው በዓሉን ያከብራሉ መስከረም 1። ሮሽ ሆሻና ማለት head of the year ማለት ነው። Head of the year ማለት ደግሞ ርዕሰ አውደ ዓመት ከምንለው ጋር ተመሳሳይ ሆኖ ልደት ዓለም ማለት ነው። The birthday of the world፣ ዓለም የተፈጠረበት፣ ዓለም የተወለደበት ማለት የተገኘበት ማለት ነው። ዛሬ ድረስ ሚያዝያ ኔሳን ቢያከብሩም ዓለም የተፈጠረበት ወር ብለው ግን ሮሽ ሆሻና ብለው መስከረም 1 ያከብራሉ። እነዚህ ትውፊቶች መጠናት አለባቸው። ስለዚህ አጥኚ ሁሉን መመርመር መቻል አለበት እንጂ በአንድ ጽሑፍ ብቻ ተወስኖ አንድ ነገር ማለት ይገባዋል ብዬ አላምንም። ይሄ ነው፣ ይሄ መታየት አለበት። ይህ ብቻ ሳይሆን ደግሞ ግብፃውያን አንዳንድ ሰዎች ኢትዮጵያ ከግብጽ ዘመን ቀመሯን አውደ ዓመቷን ወሰደች ብለው የሚናገሩ ሰዎች እንሰማለን። ይሄ ትክክል አይደለም። እንደውም እኛ ለግብፃውያን ስልጣኔን ሰጠን፣ አፈር ሰጥተናል፣ ውሃ ሰጥተናል፣ ስልጣኔም ሰጥተናል። ለምሳሌ አዲስ ዓመታቸውን መስከረም የሚያውቁበት ደግሞ እነሱ በአባይ ወንዝ ምክንያት ነበረ። በአባይ ዙሪያ ትልልቅ ቄጠማዎች ይተክላሉ። ያው ቄጠማውን ይከረክማሉ። ሲያድግ ቅርጽ ይሰጡታል፣ ምን ይሰጡታል እና ከፍተኛ ሙላት ላይ ሲደርስ አዲሱ ዓመት መስከረም መሆኑን ያውቃሉ። በአባይ ወንዝ እንትና ኒሎሜትር ይባላልና ከክርስቶስ ልደት በፊት 3000 ዘመን ቀደም ብሎ ጀምሮ ይህን ዘመን አቆጣጠር ይቆጥሩበት ነበረ። በዛ ላይ ደግሞ ሲረስ የምትባል ደማቅ ኮከብ ትወጣለች፣ ህዋ ላይ እናያታለን ጠፈር ላይ እና ያቺም ትወጣለች። ግጥምጥሞሹ ይገርማል። እነሱ እንደውም heliacal rise ብለው ይጠሩታል። እና ይሄ ራሱ አንድ መነሻ ነው። ሌላው መስከረም የሆነበት ሁለት ምክንያቶች መጥቀስ ይቻላል። በ19 ዓመት ፀሐይና ጨረቃ እኩል አውደ ዓመታቸውን የሚጀምሩት መስከረም ነው። The 19 year cycle ይለዋል ሳይንሱ፣ እኛ አውደ አበቅቴ እንለዋለን። ፀሐይ ጨረቃ እኩል መንገዳቸውን ፈጽሞ በተፈጠሩበት ወቅት ይገናኙበታል። ሊቀ ነቢያት ሙሴ፣ መምህራነ ወንጌል ሐዋርያት፣ ሊቀ ጳጳሳት ዲሜጥሮስ ከ21 ቀመር አንድ ተረፈ ቀመር፣ ከ42 ቀመር ሁለት ተረፈ ቀመር፣ ከ63 ቀመር ሶስት ተረፈ ቀመር፣ ከ80 እያሉ መቁጠራቸው ከዚህ የተነሳ ነው እና አውደ ዓመት እኩል የሚጀምሩበት ነው። ሌላው በብሉይ ኪዳንና በሐዲስ ኪዳን መመሰል ይቻላል እንደ ሊቃውንቱ።
ሰኔ ሐምሌ ያው ሰኔ 25 በዓተ ክረምት ነው እንደሚታወቀው። ጭጋጉ፣ በረዱ፣ ደመናው፣ መብረቁ፣ ነጎድጓዱ፣ ከስር ጎርፉ፣ ከላይ ዶፉ፣ እሾሁ፣ ባህሩ የሚሞላበት ነው። አስጨናቂ ጠቆር ያለበት ወቅት ነው። ማለት ደመናው ምናምን ፀሐይ ፍካት የለም። ግን መስከረም ላይ ግን ፀሐይ ይወጣል፣ አደይ አበባ ይፈነዳል፣ የወፎች ዝማሬ ይሰማል። ስለዚህ ክረምቱን በብሉይ ኪዳን አዲሱ ዓመት በአዲስ ኪዳን ተመስሏል። እስመናሁ ክረምት አለፈ ሰሎሞን ነው መኃልየ 2 ላይ እነሆ ክረምቱ አልፏል። ወዝናም ገባ ለሊሁ ድህሬሁ ማለት ነው። ዝናቡ ክረምቱም ወደ በጋነት ተመልሷል። ጽጌ አስተርአየ በውስተ ምድርነ አበባ በምድራችን ታየ ይላል። ይሄን እንደው መተርጉማኑ ሲያራቅቁት እነሆ ክረምቱ አልፏልና ማለት የ5500 ዘመን መከራው አልፏል። ዝናብም ወደ በጋነት ተመልሷል ማለት ድህሬሁ የ5500 ዝናብ መከራ ወደ ዲያብሎስ ተመልሷል። ጽጌ አስተርአየ በውስተ ምድርነ አበባ በምድራችን ታየ ማለት አበባ ክርስቶስ ከድንግል በነሳው ስጋ ተገለጠ ማለት ነው። ስለዚህ የአበባዋ መፈንዳት የጽጌ ክርስቶስ መወለድ፣ የፀሐይ መፈንጠቅ የፀሐይ ጽድቅ የኢየሱስ ክርስቶስ ከቅድስት ድንግል መወለድ ንጽጽራዊ ምልከታ ያለው በመሆኑ እነዚህ ነገሮች ጋር ተሰናስለው አዲሱ ዓመት መስከረም ሆነዋል።
በእርግጥ ስለ ባህረ ሐሳብ በተለይ ደግሞ በኢትዮጵያ ስለ ባህረ ሐሳብ ትምህርት ቤቶች ማንሳት ፈልጌ ነበር። ከቁጥር ጋር ከተያያዘው ነገር ግን ምንም ያገናኘው ነገር ስለሌለ አልፈዋለሁ። ግን ያው ባህረ ሐሳብ ለፍልስፍና ስራዎች ከፍተኛ አስተዋጽኦ አበርክቶ አልፏል። ነገር ግን በሳይንሱ በኩል ካሉ ምሁራን ጋር ሲታይ ጥልቅ የሆነ ምርምር ጥናት የሚፈልግ ከመሆኑ የተነሳ እውቀቱ እየደከመ እየተዳከመ ትምህርቱም እየተዳከመ የመጣበት መንገድ እንዳለ ነው እና የሚነገረው። ምናልባት ይሄ ትምህርት እንዲያንሰራራ ምንድን ነው የሚያስተላልፉት መልእክት?
ይሄ ጥልቅ ሳይንስ ነው። በእውነት የአባቶቻችን ልጆች ከሆንን እናስቀጥለዋለን፣ ካልሆንን አናስቀጥለው። የእሳት ልጅ አመድ እንደሚባለው ማለት ነው። ይሄ ቅርስ ቅርስ ብቻ አይደለም፣ እውቀት ነው። ቅርስ ዝም ብሎ የሚቀመጥ ነው። ይሄ ህይወት ያለው ነው። የአፍሪካ ሀብት ነው። የዓለም ሀብት ነው። ዛሬ ምዕራባውያን የእኛም መጻሕፍት እየወሰዱ ህይወት ዘርተውበት እያጠኑበት ነው። እኛ ግን በትምህርት ካሪኩለማችን ጭምር ይሄ ጭራሽ እንዳይታሰብ ተደርጓል። ለምን እንደሆነ አይገባኝም። በመሰረታዊ ነገሩ ቤተ ክርስቲያንም ከፍተኛ ጥበቃ ልታደርግለት ይገባል። ትምህርቱ በጣም ሊስፋፋ ይገባል። እኮ በዓለም ደረጃ እኮ ስማችን የሚያስጠራ ነው። ሌላ ምን የሚያስጠራ ነገር? እውቀት ነው። ህንጻ ቢሆን ይፈርሳል። አውሎ ነፋስ ሲመጣ ይጥለዋል። መሬት ስትንቀጠቀጥ ይፈርሳል። ይሄ እውቀት ነው፣ ሳይንስ ነው፣ ምርምር ነው። ጥቂት የዓለም የዘመን ቀመር ካላቸው ጥቂት ሀገራት በተለይ ከአፍሪካ በስመጥርነት የተነሳንን ደግሞ የጥልቅ እውቀት ፈለከ ፈለካትን የወጣ ነው። ዓለም ገና በዋሻ በኖረበት ዘመን ስለ ሳድሲት ስለ ስድስተኛው ማይክሮ ሰከንድ ያውቅ የነበረ ኢትዮጵያዊ ሴት ነው። ኢትዮጵያ ዋጋ ነው። ስለዚህ በመንግስት ደረጃ ሊታሰብበት ይገባል። ወላጆች ለልጆቻቸው ሊያስተምሩት ይገባል፣ በትንሹም ቢሆን ተረድተውት ማለት ነው። በተለይ ግን በዘመናዊ ትምህርታችን ቀርጸን በቀላሉ ከአጸደ ሕፃናት ጀምሮ እስከ ትልቁ ደረጃ ድረስ እውቀቱ ቢሄድ ኖሮ ብዙ ኢትዮጵያውያን ሳይንቲስቶች እናገኝ ነበር። አሁን ግን ቀጥታ የምዕራባዊ እሴት ግልበጣ ነው የያዝነው። ምንም አይነት ነገር የለም። ኢትዮጵያ ኢትዮጵያ የሚሸት የለው። ለምን እንደሆነ አላውቅም። ስለዚህ የኛ ጥበብ ከኛ ይልቅ በምዕራባውያን እየተመረመረ እየተጠና ለነሱ PhD ድረስ ደርሷል። እኛ ግን አቁመናል። ስለዚህ በእውነት ተወቃሾች ነን ብዬ አምናለሁ። እኔን ጨምሮ ሁላችንም ተወቃሾች ነን። ምክንያቱም ቀጣዩ ትውልድ ከኛ የሚጠብቀው ነገር አለ፣ እንድናሻግርለት ድልድይ እንደሆንለት ነው የመጣ ነው። የትውልድ ቅብብሎሽ ነው። እንደ ሩጫ በለው፣ ሩጫ ቅብብሎሽ አለ። ሁሉ አሸናፊዎች ግን ሁሉም ናቸው። አንዱ ሮጦ ዘንጉን ያቀብላል፣ አንዱ ያስረክባል። ቀደምት አባቶቻችን ሁሉን ሰርተው ፍሪጅ ውስጥ ከተውት ሄዱ። እኛ እኮ አሙቆ መብላት ጭምር ነው ያቃተን። መስራት አይታሰብም። የተሰራውን እንኳን በአግባቡ ለትውልድ ማሻገር አልቻልንም። ስለዚህ ሁላችንም ይመለከተናል ይህንን ለማስተላለፍ። ስለዚህ የሚዲያ አካላት እንደ ሚዲያ አካላትና የጥናትና የምርምር መስኮች መስፋፋት ይህን ነገር ማሻገር መቻል አለብን። አሁን ዘመኑ ተለወጠ። አሁን ዓለም ወደ ህዋ ጥናት ላይ ነው።
አባቶቻችን ነበረ እንደነሱ ቢሆን ኖሮ፣ እንደነሱ ስራ አጀማመር ቢሆን ኖሮ ከነ አሜሪካ ከነራሻ ቀድመን ሮኬት ማምጠቅ ይገባን የነበር እኛ ነበር። አልታደልንም። እንደነሱ ጭንቅላት ቢሆን ኖሮ፣ ግስጋሴ፣ የጥበብ ፍቅር ቢሆን ኖሮ። ጥበብን አልወደድናትም። ጥበብን ካልወደድናት ደግሞ ጥበብ ትርቀናለች። ስትርቀን እንደነዝዛለን እንጂ ስለ ጨረቃ፣ ስለ ህዋ፣ ስለ black hole ማጥናት፣ ስለ ሳድሲት ማጥናት፣ ስለ ዘመን ቀመር ማጥናት፣ ስለ ዑደታት ማጥናት ይሄ ከባድ ነገር ነው። በእውነት በአግባቡ አእምሯቸውን ተጠቅመውበት ያለፉ ናቸው። አንድ ፈላስፋ ምን ብሏል? ሰው ሲሞት የሚከብደው ለምንድን ነው ተብሎ ተጠየቀ። ሰው ሲሞት የሚከብደው የተሰጠውን እውቀት በአግባቡ ሳይጠቀምበት ስለሚሞት ወደ ኪሎ ስጋነት ይለወጣል አለ። ጨርሶ መሞት አለበት ይላል የፈላስፋ። በእውነት እውቀታቸውን አንጠፍጥፈው እስከ መጨረሻው ተጠቅመውበት ነው ያለፉት። እኛ ግን ጨርሶ ይህን ልናስቀጥል ፈቃደኞች አይደለንም። ስለዚህ ትምህርቱ ተዳክሟል። ጥንት በአብነት ትምህርት ቤቶች ይሰጥ ነበር። አሁን አንድ ቦታ አቡሻህር ይሰጣል የሚል ሰምቼ አላቅም፣ የለም። ምክንያቱም ትምህርትን ከገንዘብ ጋር አያይዘነዋል። ጥበብን ከገንዘብ ጋር አያይዘነዋል። ጥበብ ግን ከቀይ ዕንቁ ይበልጣል። ስለዚህ ሁሉም በሀገር መንግስት ደረጃ በቤተ ክርስቲያን ደረጃ ሰፊ የሆነ ጥበቃ ሊደረግለት ምርምሩ ሊቀጥል ይገባ ነበረ። አሁን እነሱ የመረመሩትን እንኳን ማጥናት አቅቶናል፣ እንኳን ሌላ ምርምር ልንጨምርበት። ለምሳሌ አንድ ትውልድ ሲያልፍ አንድ መሰረት ጥሎ ነበር ያልፍ የነበረው። የቢዘን ሊቃውንት ሲያልፉ የጉንዳ ጉንዴ ይጨምሩበታል። ያ ደግሞ ዘመን ሲያልፍ አንዱ ሊቅ ከአንዱ ተነስቶ ይጨምርበታል። አንዱ አንድ ጥበብ ጨምሮበት ያልፋል። እኛ ምን ጥበብ ጨመር ከነበረው ላይ? ምንም ምንም የጨመርነው ነገር የለም። እንኳን ልንጨምር ያለውን ማጥናት አቅቶናል፣ እየተንገዳገድን ያለ ነው። ስለዚህ ቆም ብለን ልናስብ ይገባል። አለያ ግን መጪው ትውልድ በጣም አድርጎ ነው የሚወቅሰን። ምን አይነት ሰዎች ነበሩ ኢትዮጵያ ላይ በ21ኛው መቶ ክፍለ ዘመን የተፈጠሩት ብሎ ነው የሚያስበው። ለጨረቃ ዝለል ቢያንስ ዛፍ ላይ ታርፋለህ ይላል ፈላስፋው። በጣም ማየት ይገባናል። ይህ ሳይንስ ነው፣ ጠፈር ምርምር ነው፣ ስነ ፈለክ ነው። በናሳ site ላይ ኢትዮጵያውያን ተመዝግበውበታል። የጥንቶቹ ከዛሬ 4000 ዓመት በፊት። ከ4000 ዓመት በኋላ ግን ጭራሽ በዚህ የሚያስበን አንዳች አካል የለም። ለምን? ዛሬ እነ አሜሪካ አልፈው ተርፈው space war እያቋቋሙ ነው። ይሄ ይገርመናል። ዓለም ከግብርና ወደ ኢንዱስትሪ ተሸጋገረ፣ ከኢንዱስትሪ ወደ ቴክኖሎጂ ተሸጋገረ። አሁን ከቴክኖሎጂ ወደ ምን መጣን? ወደ data mining መጣን። Artificial intelligence እየተሰራ ነው። Robotic ዘመን ላይ ደርሰናል። እንዲህ ዘመኑ እየገሰገሰ እንኳን እያየ ነው እናጥና አንልም። አሁን አዲሱ ዘመን አዲስ መሆን አለበት ብዬ ነው የምሰጠው። በእውቀት በኩል ከሆነ የዘመን መታደስ በእውቀት ሊሆን ይገባል ብዬ ነው ማስበው። አባቶቻችን ያ ስልጣኔ ቀድሞ ገብቷቸው ነው ስለ ስነ ፈለክ ጥቅምና ምርምር ይራቀቁ፣ ስለ ግርዶሽ ይጽፉ የነበሩት። ብዙ ግርዶሾችን መዝግበው ጽፈዋል። ኢትዮጵያ ላይ የተከሰቱ ግርዶሽ ግን በእኛ ዘመን እንኳን መጻፍ አልቻልንም። በዚህ በሰለጠነ ዘመን በሚባለው እንኳን ምንም አይነት የጠፈር ምርምር አናካሄድም። ስለዚህ ዝም ብለን የአውሮፓውን የአሜሪካኑን ከምንገለብጥ መሰረት አለን፣ የስንት ሺህ ዓመት የአስትሮኖሚ መሰረት። በዛ መሰረትነት ላይ ደግሞ አሁን ያሉትን ጥበብና ቴክኖሎጂ ጨምረን ሀገሪቱን ታላቅ ማድረግ ይጠበቅብናል። መጻሕፍቶቻችንን ተርጉመው የሚጠቀሙት ጀርመኖች ናቸው። የሕክምና መጻሕፍቶቻችንን የሚጠቀሙት አውሮፓዎች ናቸው። እኛ ምንም ተጠቃሚዎች አይደለም። ለምን? ፍላጎቱም የለንም። ስለዚህ ከዚህ በኋላ እንደው አዲሱ ዓመት ቢሆን የምመኘው በራሴ ማለት ነው ያሉት የአስትሮኖሚ፣ የስነ ፈለክ፣ የስነ ከዋክብት፣ የአቡሻህር የቁጥር መጻሕፍቶቻችን ሁሉ መዝግበን ብንችል ወደ አማርኛ መልሰን ያን ደግሞ አራቀን እንደተዘጋጀውን እንኳን በአግባቡ ማቅረብ የምንችልበት ዘመን፣ ኢትዮጵያውያን ሳይንቲስቶች የሚፈጠሩበት ዘመን፣ ቤተክርስቲያናችንም ሀገራችንንም ወደ ትልቅ ምዕራፍ ከዚህ በኋላ እንደው ለአፍሪካ ራሱ ማሰብ ያለብን ዘመን ይመስለኛል። አፍሪካዎች እኮ ከኢትዮጵያ ዘመን ቀመር ይኮራሉ እኮ። ዓለም እኮ ጳጉሜን ተሰርቋል። ዓለም እኮ 7 ዓመቱን ተሰርቋል።
ዓለም 11 ዕለቱን ተሰርቋል። እውነት ይፈልጋል። ይህን እውነት ለዓለም ማዳረስ ያለብን ሰዎች ስንሆን ጸጥ ብለን የተቀመጥነው። ስለዚህ መጪው ዓመት የስራ ዘመን እንዲሆን እመኛለሁ። በበኩሌ በእውቀት የሚታነጽበት ዘመን እንዲሆን ሰፊ ምኞቴ ነው።
መጋቤ ሐዲስ ሮዳስ ታደሰ ስለነበረን ቆይታ በእግዚአብሔር ስም ከልብ አመሰግናለሁ።
እግዚአብሔር ያክብርልኝ። አክብራችሁ ስለጋበዛችሁኝ። መጪው ዓመት ለሁላችንም የስራ ዓመት ሌላ ሳይሆን የስራና የምርምር የቅድስናም ዘመን እንዲሆን መልካም ምኞቴን እገልጻለሁ። አመሰግናለሁ።